ብስሚላህ ወሰላቱ ወሰላሙ አላ ረሱልላህ። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ባልነው መሰረት ተገናኝተናል። እንግዲህ ቆይታው ብዙ ጉድ ይዞ መጥቷል። ድምጽ እየተሰማ ነው እንደምታዩት።
አዎ በትክክል።
ያው ሼፉ ምልክት እያሳየ ነው። ቅድም በገባልን ቃል መሰረት 10 ደቂቃው ሞልቷል ማለት ነው። ሩዝ ሊጨመር ታስታውሳላችሁ። ድምጽ ሲያሰማ ያው ሩዝ ጨምሬ 10 ደቂቃ ብሎናል።
ሩዛችን ያው አዎ በስመቲ ነው ሩዙ።
በስመቲ ነው። አህሰን።
ከግማሽ ሰዓት በፊት መዘፍዘፍ አለበት ሩዙ፣ በውሃ መዘፍዘፍ አለበት። ይሄ አሁን አስተነፍሰዋለሁ።
ይሄ እንትኑ ኩከሩ ምንም የሚያደርሰው ነገር የለም ጤና ላይ።
ምንም የሚያመጣው ለውጥ የለም።
አዎ፣ ምክንያቱም ዒዱ ወደ ሌላ ነገር እንዳይቀየር የደስታ ቀን ነው ብለን እያወራን ነበርና
መጀመሪያ
መጀመሪያ መታጠብ አለበት።
ይታጠባል። ከዛ በኋላ በሌላ ውሃ ስንት ደቂቃ ይዘፈዘፋል?
ግማሽ ሰዓት ለ30 ደቂቃ መዘፍዘፍ አለበት።
30 ደቂቃ Already ይሄንን ሲጀመር አጥቦ መጀመሪያ ሩዝ መዘፍዘፍ ነው ማለት ነው።
መዘፍዘፍ ነው። ንጹህ ውሃ መገኘት አለበት ተዘፍዝፎ። የዱቄታማ ወይንም ወተት የሚመስል ውሃ ካለው ሩዙ አልጸዳም ማለት ነው። አዎ እዚህ ምናልባት መጥበቅ ላይ ወይንም ማድ ቤት ላይ የምግብ ማድ ቤት ላይ ሳይሆን ያለ ነው ውጭ ላይ ስላለ normal የተጠቀምነው። እዚህ ምንም የምናየው ነገር የለም። ሁሉም ነገር እያንዳንዱ
የ kitchen እቃ እና አሪፍ ነው።
እዚህ አካባቢ
ይሄ እንደውም ዙሁድ ነው ባለው መብቃቃት ነው
ባለው መብቃቃት ብለው ወደ ውጭ ወጥተን ያው እየሰራን ያለ ነው።
ግዴታ ዘመናዊ kitchen
እንግዲህ ይሄ ስለሸፈነብኝ ነው።
ይኸው
ለ10 ደቂቃ ልክ ማፋጨት ሲጀምር 10 ደቂቃ እንይዛለን። የአንድ ሰው መጠን ተብሎ የሚወሰደው ሩባ ዶሮ ናት። ይሄ ግን ከሩብ አልፎ ሌላም ትርፍ አለው እና በቂ ነው ኢንሻአላህ።
ትርፍ አለ።
በተለይ ሩዝ ደግሞ የበለጠ እንትን ይላል፣
ይፋፋል።
ይፋፋልና ይጨምራል እና ለብዙ ሰው የአንድ ሰው ብለህ የቀቀልከው ሩዝ ለሶስት ሰው ለአራት ሰው ይሆናል።
በረካ።
በረካ አለው።
እሺ ሼህ ሚፍታህ እስኪቀላቀለን በርናምጁን እኛ እንቀጥለው ወደ ነበርንበት እንመለስና ዒድን ደስታ በሰፊው ዳስሰናል። ደስታ የሚገለጽበት ሁኔታ ብለን በቃል ሰላምታን በመለዋወጥ፣ text በመላክ፣ ደውሎ በመዛየር፣ ሀዲያ በመስጠት፣ ለልጆችም ለራስም ልብስ ለዛ ቀን ሆን ብሎ በማዘጋጀት፣ የምግብ አይነት እንዲሁም አቅመ ደካሞችን በመርዳት ለነሱ በመድረስ ብለን የደስታን አይነት ከዛም አልፎ ተርፎ ደግሞ ሐላል በሆነ ጨዋታ ውሸት ባልሆነ ቤት ውስጥ ወጥ በሆነ ባህሪ ሳይሆን የዒድ ቀን ልዩ የሆነ አባወራ የሆነ ሰው ቤቱ ላይ ደስታ መፍጠር እንዳለበት ብዙ ያልጠቀስኳቸው የደስታ አይነት ጠቃቅሰናል ማለት ነው። ስለዚህ ከዛው angle ውስጥም ነው እንግዲህ እኛ ምግባችንን ማካተን ያው ምግብም ከደስታ መግለጫ ውስጥ አንዱ ነው። ጾምንም የምንፈታው ያው ምግብ ነው የምንበላው። ልክ ዒዳችን ጨርሰን የመጀመሪያ ዒድ ቀን ጠዋት የምንታዘዘውም በማፍጠር በመብላት ነው። በልቶ አንድ ሰው ቴምር እንኳ ቀምሶ ነው ወደ ዒድ ሙሰላ የሚሄደው። ይሄም ከሱናው አንድ አካል ነው መብላቱ በራሱ ማለት ነው። እንግዲህ ይህን ያህል ስለ ዒድ ከዳሰስን በተለይ ምግብ ጋር ሲመጣ ያው አንታማም፣ በምግብ እንዘጋጃለን። እንኳን ለዒድ ለረመዳን የምንዘጋጀው ዝግጅት ያው ታውቁታላችሁ። በተለይ ዒዱ ግን ብዙ ዝግጅት እናደርግና ብዙ አይነት አንዳንዴ ከአቅምም በላይ ይዘጋጃል። መዘጋጀት ብቻ አይደለም፣ ከአቅምም በላይ ደግሞ የመብላትም ነገር አለ። ዒድ ነው በሚል የሚደገፍ ነው። ቅድም ካልነው ከደስታ ጋር ግን ቅድም ብዙ ደስታን እንደገለጽን ሁሉ ከምግብ እንነሳና እስኪ ምግብ እንዴት ነው? ኢስራፍ የለም የዒድ ቀን በቃ በተቻለ ያህል መብላት ነው ወይስ እንዴት ነው? እስኪ በዚህ ደግሞ ገጠመኝ እንግዲህ ዒድን በተመለከተ እንደው መሀል መሀል ላይ ብዙም ከመብላት ይሁን ከምንም እያያዝ ብቻ ያለም ነገር ካለ እሱ እናንሳ።
ብስሚላህ እዚህ ላይ ያው ኢድ ላይ ብዙ ጊዜ ገጠመኞች አሉ። ብዙ ጊዜ ከምግብ ጋር የተያያዘ ብዙ ጊዜ ረመዳን ወሩ ሙሉ ሆዳችን ብዙ ጊዜ ባዶ ይሆናል፣ ከምግብ ጋር ይራራቃል። አንዳንዴ አበላልም ሊጠፋን የሚችል ይሆናል ከርዝበቱ አንጻር ማለት ነው። እና የኢዱ ቀን ላይ ሰዎች ያለ ገደብ ምግብን ብዙ ጊዜ ይወስዳሉ፣ ይመገቡና የኢዱ ቀን የደስታ ቀን መሆኑ ቀርቶ የጭንቀት የውጥረት አብዛኛውን ጊዜ መጸዳጃ ቤት ማሳለፍ አይነት ነገሮች እንትን ይላሉ። ይሄ እንደዚህ አይነት ነገሮች አንድ ገጠመኝ ምን አለኝ፣ ብዙ ጊዜ 26 ጀምዓ ዒድን የሚያሳልፈው ወይም ከዒድ ማግስቱን ዚያራ ነው። ቅድም አብደላ እንደጠቀሰው ሁሉም የጓደኞቻችንን ቤት ከጠዋት ጀምረን እስከ መግሪብ እስከ ኢሻ ድረስ እንዞራለን። አንዳንዴ አይበቃንም፣ አያመ ተሽሪቅንም እንደግማለን። እና እያንዳንዱ እናት እንድንቀምስላቸው ይፈልጋሉ። ሳንቀምስ ከሄድን በጣም ቅር ይላቸዋል፣ በጣም እንትን ይላሉ።
በጣም
ስለዚህ ያ ጀማ ይቸገራል። ከጠዋት ጀምሮ እስከ ማታ ድረስ በየቤቱ ይቀምሳል፣ መብላት አለበትና የተለያየ ምግብ ነው፣ መጠኑም የተለያየ ነው።
በገባበት ቤት ሁሉ መብላት አለበት።
አረ ብላልኝ በቃ እንደ ልጅህ ነው የሚያዩ። እዛ አካባቢ ያሉ እናቶች ውስጥ አስተማሪዎችን እንደዛ ጠብቆ ነው እናንተ የሚሉት።
እነማን ጋር ደረሱ እየተባለ ነው የሚጠበቀው እኮ እንደው
ሰው ማለት ጀማው ይቸገራል፣ በጣም ያፍራል። አለመብላትም አይችልም፣ ይበላል። ወደ 20 30 ቤቶች በልቶ ተነውዖ ይኖራል።
ተነውዕም ይኖራል እዛው ላይ
ያ የሚፈጥረው ነገር አለ እና መጀመሪያ የነበረው የቁጥር መጠን ወደ ማታ አካባቢ እየቀነሰ ነው የሚመጣው።
ሰው ዚያራ የሚዞር።
ሰው ይቀንሳል። አዎ በአጋጣሚ ሹልክ እያለ ወደሚሄድበት ምክንያቱም ተጨናንቋል ውስጡ በእንደዛ እንትን ይላልና የኢድ ገጠመኝ እንደዚህ አይነት ነገሮች አሉ።
አልሐምዱሊላህ።
ምክንያቱም አንድ የእናቶችንም ደስታ ሙሉ ለማድረግ ስትል ትበላለህ። ያ የበላው ነገር ውስጥ ላይ ደግሞ የሚፈጥረው ነገር አለ። ያ ነገር
እስኪ ያው ጥሩ ገጠመኝ ሌሎቻችንም የዒድ ቀን በምግብ ተነስታ ያው ደስታ ከመግለጫ ውስጥ አንዱ ነውና እስኪ ምግብ ላይ ያላችሁ እንትን።
በተለይ በዚህ የኢድ ጊዜ ጥንቃቄ የማይደረግላቸው ምግቦች አሉ። በአሰራር ዙሪያ ስናያቸው ሊጎዱ የሚችሉ የምግብ አይነቶች አሉ።
እስኪ ከሙያም ወሳኝ ነው እንደው።
እነሱ በጣም ጥንቃቄ ስንሰራቸው ጥንቃቄ ሊደረግላቸው ይገባል። አንደኛ ህፃናትም ሁላ ሊጎዱ ይችላሉ። ወዳቸው ህፃን ከመሆናቸው እንደገና ሌላውም አልፎ ደግሞ ትልቆችን ደግሞ የበለጠ ይጎዳቸዋል። እና ያ ምንድነው አንደኛ የዘይት አጠቃቀማችን ላይ በተለይ ዶሮ ወጥ ምንሰራ ከሆነ የዘይት አጠቃቀም ላይ በጣም እስራፍ አለ። ያው አይጣፍጥም፣ ዶሮ አይጣፍጥም ዘይት ካልተሰጠው የሚባል አባባል አለ። ይሄ እንደ ስህተት ነው።
ዘይት መብዛት አይደለም ነው
ዘይቱ መብዛቱ አይደለም ዋናው ነገሩ። እና ያ ዘይት ማለት አንደኛ ልብን ያው እንደሚነገረን ልብም እና ኮሌስትሮሉ ያለው ቅባት ሆድ ላይ ገባና አንተ ረመዳን ላይ የጸዳውን ሆድህን በአንድ ቀን ገብቶ ዘይቱ እንትን ሲለው ሰውነትን የመታመም ባህሪ ሊያሳይ ይችላል። እነዚህ ነገሮች በጣም ጥንቃቄ ይገባል። ሌላው በዚህ ዙሪያ እንደገና ቅመም ያለ ቦታውን መጠቀም፣ ቅመሞችም ራሱን የቻለ እንትን አላቸው፣ ተጽዕኖ አላቸው በሰው ልጅ ላይ ማለት ነው። የሚያሳድሩ ተጽዕኖ አለ። አንዳንዱ ቅመም እንደውም እንቅልፍ የሚያሳጣ ቅመም አለ፣ ጭራሹንም ማለት ነው።
ጭራሽ ማለት
ቅመም መብዛት በተለይ ጨጓራ ያለበት ሰው ማስታወክ፣ የተለያየ ነገር ያጋጥማል። እና እነዚህ ነገሮች ጥንቃቄ ቢደረጉ፣ እንደዚሁም ደግሞ ሶስተኛው ምንድነው እንዳላበዛው ብዬ ነው። ስጋ ስንሰራ ብዙ ጊዜ እንትኖች ነጭ ስጋ የመጠቀም ባህሪ አለ።
ጮማ በምንለው
ጮማው ማለት ነው። ጮማው ከብዛት ከመጠን በላይ መጠቀሙ በጣም እሱ ራሱ አንድ ለሆዳችን እንዲናወጥ የሚያደርገው ነገር አንዱ እንደዚህ ቅባት ነገሮች በጣም ከባድ ናቸው። ክትፎ ላይ የምናደርጋቸው ቅባቶች ራሱ ጥሬ ስጋ መብላት ራሱ አንድ ራሱን የቻለ ችግር ነው። እስኪ
ጥሬ ስጋ ያው አብዛኛው ወደ ደቡብ አካባቢ ያለ ሰው በተለይ ኢደል አድሃ ላይ የተለመደ ነው ጥሬ ስጋ።
ያለሱ
እንደውም የበሰለ ነገር አይበላም ጥሬ ስጋ እና እንትን ጥሬ ስጋ ያያል ያው እሱ
ነካክተው መሰለህ።
ቅርጫ ሲከፈል ያለ
የለውም መብላት በጣም ጎምጅቷል ስጋ ሲበሉ ማለት ነው። እና አንዱን እንትን አለ፣ ከዚህ ስጋ አንድ ያጉርሰኝና የቻልከውን ያህል በጥፊ በለኝ። በጣም ከፍቅር የተነሳ በነገራችን ላይ ማቅለል ነው።
ካለው ፍቅር ማለት ነው።
የሆነ ቀለል ያሉ ምግቦችን በተለይ በጾም ወሩ ሙሉ እንትን ብለህ ወዳችንን ማለማመድ አለ። በከባዱ አንጀምር ነው አሁን።
አዎ
እኛውም ብይን አንሰጥም እንዲህ ጠቅላላ ማሉማት ከመስጠት አንጻር እንጂ በአብዛኛው የዚህ የራሱ ሆነ ባለሙያዎች አሉት፣ ደካትራዎች ይሰጣሉ።
ማሉማት።
ምን ጎጂ ነው ምን ጎጂ አይደለም። እንደው እግረ መንገድ አድርገን አነሳ ነው እንጂ እኔ አሁን ጠቅላላ ማድረግ የምፈልገው መድረኩን ጾሞ የነበረን አንጀት በአንድ ቀን ውስጥ የሌላትም ያላትም እናት ሁሉም ተጨንቆ ለኢድ ብሎ ያዘጋጁትን ነገር በዛው ቀን ይበላ ተብሎ የጮማ አይነት፣ የቅባት አይነት፣ የጥሬ አይነት፣ የጥራጥሬ አይነት፣ የእህል ዘር፣ የሐላዋ አይነት ገና ስትገባ ከመጠጥ የቃሪቦ መውደድ ለስላሳ ውሃ አርገነው ያ ራሱ ዒዱን ይረብሸዋል ወደሚለው ርዕስ ነው መለስ ያለብን እንጂ እንደ ሰው ነው። አንተ ላይስማማ ይችላል፣ አንዱ ሊስማማ ይችላል። የጤና ባለሙያዎች ያሉትን ሰምቶ ይተገብራል፣ ሲደርስበት ሊተገብር ይችላል። ወደ ሸሪዓው ያው ግልጽ የሆነ ነገር ስላላወቀን በሱ ዙሪያ አንልም። በጥቅሉ ግን የኛ መልእክት ምንድነው? ዒዳችን በደስታ እንዲያልፍ ከተቻለ ከዚህ በፊት እንደሚስማማ የምታውቀውን ነገር መብላት፣ ባዕድ ነገር መጠቀም ደስታችንን ነው እንግዲህ ለመጠበቅ እያልን ያለ ነው እንጂ ማንንም የሚወደው ምግብ።
አይ እውነት እዚህ ላይ እኮ እንደተባለው መሐመድም ይቀጥላል። ያው ደስታችን ደስታ ሙሉ የተሟላ እንዲሆን ሰውየው ነፃ ሆኖ ደስተኛ ሆኖ ማግኘት አለበት። ልዘይረው ስትሄድ መሐመድ አለ ሽንት ቤት ነው አለ ሽንት ቤት ነው ከተባለ
ከባድ ነው።
መልእክት ጽፈ ስጡልኝ አትልም። ስለዚህ ይሄ አሁን የተባለው መልእክት ምንድን ነው? መልእክት አይ ጽፈ እንኳን ሲመጣ ያንብብልኝ አትልም። እና ሊሆን የሚችለው ምንድነው? ሸሪዓውን ተግባራዊ ማድረግ ነው። የምግብ አመጋገባችን እስከ ዝንተ ዓለም ድረስ የሚሆን መርህና እንትን ሰፊ የሆነ ትምህርት ያለን ዲን ነው የያዝነውና በአመጋገባችንም በአጿጿማችንም በእያንዳንዱ ነገር ሸሪዓውን መከተል መቻል አለብን። እኛ የሆነ እርምጃ በጣስን ቁጥር በእኛ ላይ የሚመጣው እንትን በዛው ልክ ነው የሚሆነውና ወደ ሸሪዓው እንመለስ ነው።
በተለይ ይህን ስትል ምን ትዝ አለኝ፣ ሸሪዓን መተግበር ማለት ለራስ ደስታን ማሳጣት አይደለም። ሌሎች ወገኖች እንደሚያልፉት ሸሪዓ ውስጥ ደስታም አለ፣ ስርዓተኝነትም አለ፣ ስልጣኔም አለ። ሸሪዓ ውስጥ ሀብታም መሆንም አለ፣ ሁሉም ነገር አለ። ሸሪዓ ሲባል አንዳንድ ሰዎች ይጎረብጣቸዋል፣ ይከረክራቸዋል። ሸሪዓ አቃቢ አይደለም፣ ከደስታ አቃቢ፣ ከሀብት አቃቢ፣ ከዝነጣ አቃቢ፣ ከልካይ አድርጎ ያስቡታል። ሸሪዓ በአግባቡ ይካሄድበት እንጂ የሁሉ ሸሪዓ ውስጥ ነው ያለው። እንግዲህ የሁሉ ጨዋታ
ወከማ ቃል ቁል ቢፈድሊላሂ
ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ይሄ ነው።
ፈልየፍረሑ።
አይ ዘንድሮ ኢድ ለየት የሚያደርገው ነገር ምንድነው? አንደኛ እንደ ከተለምዶ አንድ የሆነ ለየት ያለ ክስተት ተከስቷል እና እኔ ኢዱን እንዴት እንደማሳለፍ አሁን ግራ እየገባኝ ነው። ማለት እቺ የጠዋቱ ፕሮግራም ማለት ነው። ከሰዓት ላይ ያለው የቤተሰብ ዚያራ ምናምን ልትፈጽም ትችላለህ፣ ግን ጠዋት ላይ ያለው ድባብ እንዴት አሳልፈዋል የሚለው ነገር ትንሽ የኢዱ ሰላትም
አዎ ሰላት ዒድ አንወጣም እንደሚታወቀው እንዴት ነው የምንሰግደው? በዚሁ ብናስገነዝብ ዒድ አለ የለም ካለስ እንዴት ነው የሚሰገደው? የምናውቀው ማዕሉማት ቢሰጥ በእርግጥ ከፈትዋ አንጻር ሊሰጥበት ይችላል። እንዲሁ እግረ መንገድ መለያው ራሱ ይሄ አንድ ነው። ጭውውታችን ቤት ውስጥ ይሆናል። ከሰው ጋር ያለን ነገር የተገደበ ነው። እነዚህ መለያዎች ናቸው። ይህ መለያ ግን ደስታውን ሊያሳጣ አይገባም ነው የኛ መልእክት። የኛ መልእክት ይሄ ነው። ዒድን ልዩ ባልንበት ረመዳኑም ልዩ ነበር ዘንድሮ። እንደው እግረ መንገድ ሰዎች የዘንድሮን ዒድና አሁንም ረመዳንን ልዩ ነው ስንል ልዩነቱ ከበሽታው ጋር አስታኮ መዳከሚያ፣ መሳነፊያ፣ ብቸኝነት፣ መተከዣ፣ ማዠኛ ሳይሆን እንደውም ይሄን በምን ገልጸዋል? የዘንድሮ ረመዳን ማአት ኢማም የሆነበት የኖረበት ነው። ማእሙም ያጠረበት፣ ሁሉም በቤቱ የነገሰበት። እንግዲህ ኸይር ነው የምንጠረጥረው። ሁሉም አዎ ታዲያ
በተጨማሪ ኢማኑ የተፈተሸበት፣ ራሱን የሚፈትሽበት ከኢስሙላ ከይብልኝ የትኛው ከነበረው
ወጥቶ ኢባዳ ለብቻው
አብደላ
እዚህ ላይ ግን አጂብ ነው ማለት ኸይር ብዙ አለው። እኛ በአንድ side ብቻ ማየት መቻል የለብንም። ብዙ ጊዜ ከዚህ በፊት ያሉ ረመዳኖችን ካየን የሰዓት እጥረት ይኖራል። ታፈጥራለህ፣ ገና የሆነ ነገር ልትበለስ አዛን ይላል፣ ትወጣለህ።
በቃ
ከዛ በኋላ እንትን ስትል ትመለሳለህ። እንደዚህ ነበር። አሁን ግን ጊዜ አለ፣ በረካ አለ። ታፈጥራለህ። እዛው ቤት ላይ ወንድ ልጅ ኖሮ ካለ አዛን እንዲል ታስደርገዋለህ ትላለህ። ከዛው ያፈዙ ልጆች ካሉ ደግሞ እነሱ ያሰግደዋል ወይ ደግሞ አባትም ያሰግዳል። ዞሮ ዞሮ የጊዜ በረካ ጊዜ መጠቀም የቻለ ሰው መጠቀም የሚችልበት ጊዜ ነበረው። ሁለተኛ ደግሞ ቅድም አብዲሽኩር እንዳለው ያው መጅሊስ እውቅና ያልሰጣቸው ብዙ ኢማሞች ተፈጥረው ነበር። ይሄ በሽታ ከእንትን ካለ በኋላ እውቅናቸው ይነሳ ይነሳ አይታወቅም።
አይ ባሉበት ከሆነ ችግር የለም። ወጥተው ሌላ ነገር በጣም ማሻ በዒድ የዘንድሮ ዒድ መለያ
ብዙ ልምምድ ብቻ አድርገዋል።
ረመዳንን በተመለከተ ልዩ የሚያደርገው ያው አብዛኛው ሙስሊሙ ማህበረሰብ ወይም ሁሉም ሙስሊም ማህበረሰብ ማለት ይቻላል ወደ አላህ ስብሓነሁ ወተዓላ ይበልጥ የተመለሰበት ነው ብዬ ነው የማየው። በቃ ይሄ መፈተኛ ነው። በተግባር የሚታይ፣ የሚጨበጥ፣ የሚታይ፣ የሚዳሰስ፣ የሚሰማ ነገር ነው። ማለት ያው የተከሰተው ነገር እውን ያ ነገር ባናየው ግን ውጤቱ ታይቷል። ያ ነገር ደግሞ የአላህን ሀያልነት፣ ታላቅነቱን፣ አድራጊነቱን፣ ቻይነቱን፣ ቀጪነቱን አሳይቶናል። ይህ ምንድነው? እንድንማር ነው። በጣም ብዙ ወንጀል ውስጥ ተዘፍቀን የነበርን ሰዎች በቅጽበት የሆነ ነገር እንደሚገጥመን አውቀነዋል። በቃ የማንወጣው ነገር አጠገብህ የሆነ ነገር ሳታየው ድምፁን ሳሰማው በቃ ሊቀጣ ከሚችል ነገር እንደሚከሰት የተማርንበት ወቅት ነው። በቃ ይሄ ደግሞ በጣም የሚያስደነግጥና እኔ ማን ነኝ፣ አቅሜ የትኛው ደረጃ ነው የሚለውን ነገር አይተነዋል። ምንም ማድረግ እንደማንችል ማለት ነው። የአላህን ትልቅነት አይተንበታል። ይበልጥ ደግሞ ወደሱ ተመልሰንበታል። ሙስሊሙ ማህበረሰብ ወደ አላህ Subhanahu Wa Ta'ala ተመልሷል። እሱን ተማጽኗል። እሱን ይህንን በሽታ እንዲያነሳ ወደ ነበርንበት ሁኔታ እንድንመለስ ሙስሊሙ አምስት ወቅት ሰላት እየሰገደ ደፋ ቀና እያለ አላህን Subhanahu Wa Ta'ala የለመነበት መልካምነት የበዛበት ሆኖ አይቼዋለሁ።
ማሻአላህ በጣም ደስ
እና ምንም የሌለው ሰው ከሱ በታች ያለውን ሰው ሲሰጥ ታይቷል።
ሲሰጥ ታይቷል። በጣም አሪፍ መለያዎቹ ነው።
እና በጣም ብዙ መልካም ሁኔታዎች አሉት። እንግዲህ አላህ Subhanahu Wa Ta'ala ይበልጥ መልካሙን ያምጣል።
ከታላላቆቻችን ከዓሊሞች የያዝነው እንደውም አልይ ተጠይቋል። የዒድ ቀን ዳቦ ኹብዝ በሆነ ነገር እየበላ ምን ነው ዒድ እኮ ነው ሲባል ለኛ ትላንትም ዛሬም ነገም ሁሌም ዒድ ነው አለ። እንዴት? ዒባዳ ላይ ያለ ሙእሚን ሁሌም ዒዱ ነው። አላህን ያላመጽክበት፣ አላህን ለአላህ ብለህ ተነስተህ ኸይር የሰራበት ቀን ሁሉም ላንተ ዒድህ ነው። ከአላህ መስመር የወጣህበት ወንጀል የሰራህበት ቀን ሁሉም ላንተ የኸሳራ ቀንህ ነው ብሎ የገለጹበት ሁኔታ አለ ማለት ነው። ስለዚህ ዒድ ደስታ ሲሆን ከሸሪዓ ባልወጣ ገደብ በተበጀለት ለከት ባለው መልኩ ነው።
ሩዙ ደርሶ እንደዚህ አይነት መሆን አለበት። ውሃውን ጨርሷል።
ሱብሃንአላህ።
ምንም አይነት ውሃ የለውም። ይሄንን ቅመሞቹ እንዳሉ ላይ ነው ያሉት
ሳህን ወጥቷል።
እና መቅመስ ይቻላል።
እርድ ጨምረሃል እንዴ? እርድ
እርድ ቅመሞች ውስጥ አለ። ብስሚላህ እና በጣም ለዚዝ ነው።
ሰዓታችን
ማሻአላህ።
አሉ ራሱ
አንተው ነህ ለዚህ ነው።
በጣም በጣም እና በጣም የሚገርም ምግብ ነው።
ሱብሃንአላህ።
እና አሁን ብንበላስ ዒዱ ከዚህ ነው የሚጀምረው። ከዚህ እኔ ምናልባት ካሜራ ውስጥ ያልገባችና አንድ ልዩ የሆነች ሸጣ ትባላለች። ሸጣ ማለት ምንድነው አማርኛው?
ሸጣ
ቃሪያ፣ የተፈጨ ቃሪያ
የተፈጨ ቃሪያ፣ የሽንኩርት፣ የተለያዩ ነገሮች
ሳልሳ
ሰላጣ ነው።
ሩዙ ማባያ ናቸው እና በጣም ይጣፍጣል።
ጀግና።
ሐቂቃ ስንበላው ደግሞ የበለጠ ትወዱታላችሁ ምግቡን። በነገራችን ላይ ላቋርጣችሁና
እም፣
መርሐባ።
ምግቡ ያው በተራራክንበት ባለንበት ነው። ሁለት ሁለት ነው የምንበላው።
ያው ከምግብ ጋር የተያያዘ ምናልባት ያው ወደ ረመዳን አንድ ደረሶች ከሸሆቻቸው ጋር ፍጡር ይጠራሉ እና ሸህየው መሄድ አልፈለጉም። እንሂድ ሲሏቸው እነ ሼህ አልሄድም ይላሉ። ይለምኗቸዋል፣ እባክዎትም ብለው ይለምኗቸዋል። በግድ በጣም ብዙ ከጨቀጨቋቸው በኋላ ተነስተው ይሄዳሉ እና በአጋጣሚ የሄዱበት ቤት በቃ የትልቅ ሀብታም ቤት ነው። ሱፍራው በጣም ረጅም ነው እና የሌለ አይነት ምግብ የለም። ቀርበው እየበሉ መሀል ላይ ይደነግጣሉ ይላሉ እና ደረሶች ያዩዋቸዋል። ምን ነው እነ ሼህ ጊዜ የቀረው የቀረው እየመሰለኝ ነው፣ ያልመጣ ያልመጣ ያመለጠኝ ያመለጠኝ እየመሰለኝ ነው አሉ። እና እኔም እኔ ራሴ ያው ድንገት ነው አጋጣሚ እንትን ያልኩት።
ከምግቡ ቆንጆ
እኔ አሁን ራሱ የቀረው የቀረው እየመሰለኝ ነው ምግቡ
መሀል ላይ ለካኔ ምንድን ነው እላለሁ።
አይ አጠገባቸው እኮ እርግጠኛ እንዲሆኑ የሚያደርጋቸው ሰው መኖር ነበረበት።
እ
ደርሰዋል መጥተዋል እንኳን የሚላቸው።
እጃችንን መታጠብ አለብን አይደል?
ሱናም ነው ሱናም ነው።
መብላቱ ሱናውም ነው። አዎ፣ ጽዳቱን መጠበቅ። ብስሚላህ።
አዳብ ቅድም ሼክ መሐመድ ተናግሯል። ያው ፈሚንሁ ያው ገስሉ ልየድ ነው
ተጥቢቅ ነው። ያው
በረካውን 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 በረካውን
ተጥቢቅ ነው ተግባር ነው።
አሚን አሚን አሚን።
ገፈረላሁ ለክ።
መነሳት ይቻላል። ስታስታጥበኝ መነሳት እሺ፣ ከፈቀድክልኝ ጀዛከላህ ኸይር።
አይ በዛ በሰፊው
كذب ነው። خيانة لقد شوتني.
ማሻአላህ።
خبرة.
ቢስሚላህ ቢስሚላህ።
ቢስሚላህ።
ጠብቃቸው ነው።
አይደል? ሸጣ የለውም እኛ።
ቢስሚላህ እንዳትረሱ።
ቢስሚላህ።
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 ያው እንግዲህ መጀመሪያ ላይ ረሳ፣ መሀል ላይም ቢሆን መጨረሻ ላይም ቢሆን ቢስሚላህ
የእነሱ ስላለቀ ወደዛ
في أوله وآخره ይባላል። መጀመሪያ ላይ ረሳ ሰው ምግብ እየበሉ ደግሞ ማውራት ይፈቀዳል። ማውራት ይፈቀዳል። ምግብ እየበሉ ዝም አትበሉ ለማለት ነው።
እሺ።
እንግዲህ ይህን የመሰለ ጣፋጭ ምግብ ላልደረሳቸው አላህ ሰብሩን ይስጣቸው ብለናል።
ቀጥታ በቴሌቪዥን እንትን ይከታተላል።
ምናልባት በዚህ ጉዳይ ኸቢር እዚህ ነገር እውቀት ያላቸው ይረዱ አይረዱ የሚለውን ያው በውስጥ መስመር እሳቸው ማግኘት ይቻላል።
አንድ ሳውዲ ላይ ደግሞ እንደዚህ አይነት ነገር አንዱ ያው አልቀራም፣ ግን ያው እንትኑ ሸክስያው ትንሽ የቀራ ሰው ይመስላል። የሆነ ሀገራቸውን ባንጠራው ኢማም ግባ ይሉታል። እኔ ያው ቋንቋቸው ማፊ ማሉም ይላል። እኔ አልገባም፣ እኔ ምንም አውቀው ነገር የለም ግባ ምናምን ብለው ጎትተው ያስገቡታል። እና መሀል ላይ ነው እየቀራ ጠፋበት። ከኋላ ማሙሞችም ከሱ የተሻሉ እንትን አይደሉም፣ ጸጥ አሉት። መጨረሻ ላይ ወደ እነሱ ዞር አለና አናይሽ ከላም አለ። ምን ብያችሁ ነበር እናንተ? አናይሽ ከላም አለ። ኧረ ማፊ ማሉም ምናምን ቢሉ ዞሮ እነሱ ማናገር ጀመረ።
አላኩልን ተመልካቾቻችን እንዲህ እያለ ወዲህ ደርሷል። አሁን ከተወሰነ አፍታ ወዲህ ፕሮግራማችን የምናጠናቀቅበት ወደ ሆነው ርዕስ እንሸጋገራለን። ለጊዜው
ቆንጆ የሆነ እራት በልተናል። ያው
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ወባዕድ። ውድ ተመልካቾች፣ ይህ እንግዲህ የምታዩት ጀልሳ ዒዳችን ደስታችን በሚል እስካሁን ብዙ የደስታ መገለጫዎችን ስንዳስስ ቆይተናል። ለጥቆም ደስታ ገደብ አለው በሚል ያነሳናቸው ነጥቦች አሉ። ወንድሞች ጀዛኩሙላሁ ኸይረን፣ መጅልሱን ነወርቱሙሁ በጣም ፏ ባለና ባማረ በደመቀ ሁኔታ እስከዚህ ጊዜያችሁን ሰጥታችሁ ተገኝታችሁ እንግድነቱን ተጋብዛችሁ እንዲህ አይነት ፕሮግራም ለመስራት ስለተገኛችሁ ከባድ እና ትልቅ ምስጋና እናቀርባለን። በልዩ መልኩ ደግሞ ወንድም ይፍታህ ኡስታዝ ሸኽ ያለህን የምግቡንም ብዙ ማዕሉማቶች አድርሰህልናል። ከንግግር የበለጠ የተግባር መልእክቶች የተላለፉበት ቀን ነው ዛሬ። እንደምታዩት ከቁርአን አያ ስነሳ ውድ ተመልካቾች ወሊቱክሚሉ ልዒደተ ወሊቱከቢሩላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ነው መነሻችን። የዒዳችን ደስታችን ፕሮግራም መዝጊያ የሚሆነው በይነ አያተይን ነው ርዕሱ። በይነ ወሊቱክሚሉ ልዒዳ ወበይነ አያ ፈኢዛ ፈረግተ ፈንሰብ። ይህች አያ ማዕናዋ ከአንድ ዒባዳ በተገቢ ሁኔታ ከፈጸምክ ወዲህ ወደ ሌላኛው ዒባዳ ተሸጋገር ነው መልእክቱ ማለት ነው። ስለዚህ በዚች በዒድ ቀን ዒድ ላይ ማን ነው ረመዳን ላይ ብዙ የዒባዳ አይነቶችን አሳልፈን ስናበቃ በዒድ ቀን ደስታችንን ገልጸን ከብዙ ወንጀሎች ታቅበን መልሶ ወደ ዒባዳ ነው ማለት ነው የምንሸጋገረው። ይህ ደስታ ጊዜያዊ ነው ማለት ነው። ስለዚህ ከአንድ ዒባዳ ወደ ሌላ ዒባዳ መሸጋገር የሚለውን ጽንሰ ሀሳቡ ረመዳን መድረሳ ነው። ባለፉት ፕሮግራሞች እንዳነሳ ነው መለማመጃ ነው። የጾም መድረሳ ነው። የቅርአት መለማመጃ ነው። የሰደቃ መለማመጃ ነው። የኢሕሳን መለማመጃ ነው። ከሰው ጋር የመኗኗር የሙዓመላ መለማመጃ ነው። የቅያም መለማመጃ ነው። ሰላት ዱሓ የሁሉም የኸይራት መለማመጃ ነው። የለመድነውን ኸይራት መቀጠል ነው። ሚን ባብ ዋዕቡድ ረበከ ሐታ ያእትየከ ልየቂን፣ ጌታህን አምልክ እስከ ሞት እስኪመጣ ድረስ ነው። ላ ተኩን ዓብደ ረመዳን፣ የረመዳን ባሪያ መሆን አይጠበቅብንም። ረመዳን ሁወ መውሲም ሚን መዋሲም ልኸይራት፣ ይበልጥ ወደ አላህ የምንቃረብበት ሸረፍ ዘማኒ ወሸረፍ መካኒ የሚገኝበትና ከባባድ አጅሮች የሚገኙበት ወቅት እንጂ በሱ ብቻ አላህን አምልከን ወደ አላህ የምንቀርብበት ወቅት አይደለም። ይህን ሁሉም ያውቃል። ስለዚህ ፈስተቂም ከማ ኡሚርተ ነው፣ እንደታዘዝከው ቋሚ በሆነ የዒባዳ ዘርፍ ላይ ጽና፣ በርታ፣ ቀጥል ነው ማለት ነው። ስለዚህ የተለማመድነውን መቀጠል ነው። ሸዋል ይቀጥላል ጾም፣ ሌሎችም የዒባዳ ዘርፎች አሉ። ስለዚህ በእንዲህ መልኩ ጭውውታችን እስከዚህ ድረስ ደርቶና ደምቆ ደርሷል። እናንተንም እንዳሰብነው መልእክቱ ፊክራው እንደሚደርሳችሁ ግምታችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።